ከኦሮሚያ ክልል የወለጋ ዞኖች ተፈናቅለው በአማራ ክልል በመጠለያ ውስጥ ቆይተው ተመልሰው ወደ ቀድሞ ቀያቸው የተመለሱ ለግብርና ስራ የሚያስፈልጋቸውን ግብዓቶች አለማግኘታቸውን አመለከቱ። ወደ አካባቢው ከተመለሱ ወደ 3 ወራት ማስቆጠራቸውን ያመለከቱት እነዚህ ወገኖች ለዶይቼ ቬለ እንደገለጹት የእርሻ ስራቸውን ለመጀመር ካለመቻላቸው በተጨማሪ የመኖሪያ ቤታቸው በአግባቡ አልተገነቡም። የኦሮሚያ ክልል የአደጋ መከላከልና የምግብ ዋስትና ማስተባበሪያ ቡሳ ጎኖፋ በበኩሉ ለተመላሾች የግብርና ግብዓት እንዲቀርብ ለክልሉ ጥያቄ ማቅረቡንና የተጎዱ ቤቶች እንዲጠገኑ እየተደረገ መሆኑን ይገልጻል። እስካሁን ወደ አካባቢው የተመለሱ ወደ 3000 ገደማ እንደሚሆኑ ባለስልጣናቱ መግለጻቸው ይታወሳል። በደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች የደሞዝ ይከፈለን ጥያቄ ቀጥለዋል። በዛሬው ዕለት በደቡብ ኢትዮጵያ ክልል ደሞዝ አልተከፈለንም በሚል ለሁለተኛ ጊዜ በወላይታ ሶዶ ከተማ ሰልፍ የወጡ የመንግስት ሰራተኞች በፖሊስ ተበትነዋል። የሰራተኞቹ ሰልፍ የተበተነው አቤቱታቸውን ለማሰማት ወደ ርዕሰ መስተዳደሩ ጽሕፈት ቤት እያመሩ በነበረበት ጊዜ ነው። የጸጥታ አባላቱ መንገዱን በፖሊስ ተሽከርካሪዎች በመዝጋት ሰልፈኞቹ ወደ መጡበት እንዲመለሱ ማድረጋቸውን ነው የሰልፉ ተሳታፊዎች ለዶይቼ ቬለ የገለጹት። ከ2 እስከ 3 ወራት ደሞዝ አልተከፈለንም ያሉ የወላይታ ዞን የመንግስት ሰራተኞች ከባለፈው ማክሰኞ ጀምሮ ጥያቄያቸውን በሰልፍ በማቅረብ ላይ ናቸው። ይሁንና እስካሁን ለጥያቄያቸው ከዞኑና ከክልሉ መስተዳድሮች አጥጋቢ ምላሽ እንዳልተሰጣቸው ሰራተኞቹ ተናግረዋል። በደቡብ ሱዳን መንግስትና ተቃዋሚ አማጺ ቡድኖች የሰላም ስምምነቱን ውል ለመጠበቅ ቁርጠኛ መሆናቸውን አስታወቁ። ሁለቱ ወገኖች ኬንያ ውስጥ ባካሄዱት ከፍተኛ የድርድር መድረክ በሰላም ስምምነት ጸንተው ለመቆም መፈራረማቸው ተገልጿል። የስምምነቱ ይዘት በዝርዝር በይፋ ባይገለጥም በፊርማው ሰዓት ላይ ዲፕሎማቶችና የሲቪል ማህበራት መገኘታቸውን ከናይሮቢ የወጡ ዜናዎች ያመላክታሉ። ከመንግስት ጋር የተፈራረሙት የአማጽያን ቡድኖች ለ5 ዓመታት የዘለቀውን የደቡብ ሱዳን የእርስ በርስ ውጊያ ለማስቆም ጉዳዩን አስመልክተው የኬንያ ውጭ ጉዳይ ሚኒስተር ባወጡት መግለጫ ስምምነቱ በደቡብ ሱዳን አመፅና ጥቃትን ለማስቆም ያለመ ወሳኝ ስምምነት እንደሆነ አመላክተዋል። ከፍተኛ ባለስልጣናት የተሳተፉበት ይህ ሽምግልና ከሳምንት በፊት ሲጀመር ፕሬዝዳንት ሳልቫኪር የኬንያውን አቻቸውን ዊሊያም ሩቶን ድርድሩን በሀገራቸው በማስተናገዳቸው አመስግነዋል። ደቡብ ሱዳን የፊታችን ታህሳስ ምርጫ ለማካሄድ አቅዳለች። ሆኖም ግን እስካሁን የተረጋጋ ሰላም የላትም። የኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።